በእንጀራ እናቷና በእህቷ የምትሰቃየው ሳባ አምልጣለች ማለት ነው። ከቤት ወጥታ ሄዳለች። እንግዲህ እህቷ መድኃኒት ሰጥታት መንቀሳቀስም መናገርም አትችልም። ሌላኛው እህቷ ደግሞ እያሰቃየቻት የውርስ ወረቀት አንጪ እያለቻት ነበር። ነገር ግን እንደምንም እንዴትም ብላ ወጥታ ሄዳለች። ነገር ግን መንገድ ላይ ደግሞ ምን ገጠማት የሚለውን የምነግራችሁ ይሆናል። ቪዲዮን እስከ መጨረሻው ተከታተሉ። ውድ ቤተሰቦቼ ሁላችንም ሰላም ብያለሁ። ሰላማችሁ ይብዛልኝ። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እንግዲህ ሳባ በእንጀራ እናቷና በእህቷ በአባቷ ልጅ የምትሰቃይ ተማሪ ናት እና ቤቲ የእጇን አግኝታለች። እንግዲህ ልጇን አታለች፣ ከቤት ተባራለች፣ ጎዳና ላይ ወድቃለች፣ በረሃብ በብርድ በብዙ ነገር እየተቀጣች ነው። ነገር ግን እንደዛም ሆኖ አሁንም ስለ በቀል ነው የምታወራው አሁን ድረስ ማለት ነው። ሰው አንዳንዴ ክፉ ሆኖ እኮ መልካም ይሆናል። ወይም ደግሞ ጥሩ ሆናችሁ ክፉ ከምትሆኑ ክፉ ሆናችሁ ጥሩ ብትሆኑ የተሻለ ነው። እና እንደዛም ሆነ ያ ሁሉ እንግልት በጣም መንገድ ላይም በሌሎች በወንዶች ተደፍራም ልትማር አልቻለችም። ምክንያቱም በነበራት ሰዓት ቤታቸው በነበሩ ሰዓት እናቷ ነበረች። አሁን እናቷ ጭምር ጥላታለች። ማንም ከጎኗ የለም። ጎዳና ላይ ወድቃለች ማለት ነው። እና ጓደኛዋ ድንገት የኔ ቢጤ መስራት ሳንቲም ስትሰጣት ስታስታውስ ጓደኛዋ እንደነች ብስቁልቁል ብላ ስታያት አላወቀቻትም። አልፋት ከሄደች በኋላ ነው መለስ ብላ ጓደኛዋ እንደሆነች እያስታወሰቻት ነው። ከዛ እሷን አንስታ ፔንት ነቅላ ነበረ። ምክንያቱም መንገድ ላይ ስትቀመጡ ጎዳና ላይ ስትወጡ ማንም ሰው ጎዳና ላይ ፈልጎ አይወጣም። ያው ችግር ነው የሚያስወጣው እንጂ ማንም ሰው ማንኛውም በዚህ ምድር ላይ ሰው ሲመጣ ጎዳና ላይ ብርድ ፈልጎ አይወጣም ወይ ደልቶት ወይ ደግሞ ለሌላ ለቅንጦት አይወጣም። እሷም የገጠማት ይሄ ነው እንግዲህ ያው ተቤት ተባራ ስላባረቻት ብትለምናትም ያችኛዋ እህቷ እንደ ሳባ ልትራራላት አልቻለችም። ሳባ ግን ያን ሁሉ በደል ከእናቷ ጋር ፈጽማባት እሷ እንደ ልቧ ስትማር ሁሉ ነገር እንደፈለጋት ሲደረግላት ለሳባ ይደረግላትም ነበር። አባቷ ይሄ ሁሉ አያውቅም ነበር። ባወቀ ቀና ሲያውቅ እውነቱን ሲያውቅ ነው እንግዲህ ለሳባ እንዲያውም ሳባን ነበር እናትሽ ስላልሆነች ነው እያለ ብዙ ነገር የሚያደርጋት የነበረ። ነገር ግን ቻል አድርጋ ለአባቷ ስትል ሁሉን ነገር ችላ ተቋቁማ ትምህርት ቤት ያስቀሯት ነበር። ያን ሁሉ በድላት ግን ሳባ ስትለምናት አስገብታት ከቤቷ ደህና ከሞቀ ቤት እየኖረች ነገር ግን ሁል ጊዜ ሳባን ለማጥፋት ነበረ ስትጥር የነበረው። ግን ለአለቃም አለቃ አለው። ሌላኛው እህት መታ እንግዲህ አባራታለች ከቤት። በዛ ምክንያት ነው እንግዲህ ጎዳና ላይ በመውደቋ ልጇን የሚያጣችበት ምክንያት እናቷም የጠፋች። እናቷ እንግዲህ ከቤት ሲባረሩ ወይም ደግሞ ሀብቱ እንዳለበት ሳባ ሲሆን ሲያውቅ እንግዲህ ማንም የሚያስቀምጣት የለም። ሄደች የት እንዳለች ማታውቅም። እናቴ እንኳን ትታኛለች እያለች እያለቀሰች ነበረ። ጓደኛዋ እንግዲህ አንስታ ምግብ እንድትበላ ካደረገች ምን ካለች በኋላ ስትጠይቃት የአንዳንድ ነገሮች ሳባ የዋህ እንደሆነች ታውቃለች። እንዴት እሷ ጨከነችብሽ ስላት ያው ሌላኛዋ እህት እንደሆነች ነግራታለች። ያውን ሳባን አልወዳትም፣ በቃ ማንሳትም አልፈልግ ስለሷ ትላለች። እንግዲህ ምንም ያደረገቻት ነገር የለም ሳባ ማለት ነው። ግን ያው ቤቲ አሁንም ድረስ ትጠላታለች ሳባን ማለት ነው። እንግዲህ የምትጠላበት ምክንያት ለምን እንደሆነ እኔ ራሱ አልገባኝም። ይሄን ያክል እንደዛ እያደረገቻት እንኳን እያወቀች እውነቱን እያወቀች ይቅር ብላ ከቤቷ አስገብታት ነበረ። በዛን ሰዓት ከእሷ ጋር ተስማምታ ይችኛዋን እህት መቋቋም ሲገባት ጭራሽ ለእሷ ሌላ መዘዝ መጣባት ማለት ነው። ጓደኛዋም እንግዲህ ያለችው ዘመድ ጋ ነው። ወደ ቤት እዛት ልትሄድ አልቻለችም። ያው ልጄ ጋር ውሰጂኝ አለች። ልጇ ጋር የቀበርኩበት ቦታ ውሰጂኝ ብላ ልጇ የተቀበረበት ቦታ ወስዳ ያው ታለቀሰች። ምን ካለች በኋላ እኔ ይዤሽ እንዳልሄድ ዘመድ ጋር ነው ያለኝ፣ ባይሆን ለዛሬ ሆቴል አድረሽ ነገ ቤት ዘመዶችን አስፈቅጄ እወስድሻለሁ እዚሁ አካባቢ ጠብቂኝ ብላት ያው ጓደኛዋ ሄዳለች። እንግዲህ ጓደኛዋ ለሳባም ለእሷም የምታግዛቸው ይመስለኛል። ሳባንም ታውቃታለች። ሳባ የዋህና ጥሩ እንደሆነች ታውቃለች። እሷ እንዴት ጨከነችብሽ ስትላት ነው ሌላኛዋ እህት እንደሆነች እየነገረቻት። ያው በዚህ አጋጣሚ ሳባን የዋህ እንደሆነች ስለምታውቅ ማለት ነው ቤቲ። ስለዚህ ቤቲ በጣም አሁንም ሄዳ መቃብሩ ጋር ሄዳ አሁንም እንግዲህ ለልጇ ነው እበቀልልሃለሁ እንዲህ ያደረጉኝ ሁሉ አልለቃቸውም ከምትል ይልቁን ስህተቷን አርማ ያደረገችው የእሷ የእጇን ያገኘችው በሳባ ላይ የፈጸመችው ግፍ፣ በሳባ ላይ ያደረገችው በእህቷ ላይ የፈጸመችው ግፍ ነው ወደ እሷ የመጣባት። ስለዚህ ግፍ ስናስቀምጥ ተሰፍሮ ነው የሚጠብቀን።
ማንኛችንም ቢሆን ይዘገያል እንጂ ያደረግናት ክፉ ነገር ታገኘነች። መልካምም ካደረግን የሆነ ሰዓት ያ መልካምነታችን መልሶ ይከፍለናል። ልክ ቤቲም ያየነው ገጠማት ማለት ነው። ሳባ እንግዲህ ባለፈው ሳምንት ላይ ትንሽ ትንሽ እየተንቀሳቀሰች ነበር ያለቀው። ነገር ግን ከቤት ወጥታ ጠፍታለች። ሀናም እንግዲህ በጣም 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 እንትን ብላለች፣ ተናዳለች። እንዴት የማትንቀሳቀስ ልጅ እኮ ነው ጠፋች እያለች ሰራተኛዋን አንቃ ልትገላት ነበረ። በጣም ብዙ ነገር ፈልጊያታለሁ ግቢም ቤት ውስጥም የለችም እያለች ስትነግራት ልታምን አልቻለችም። እየሳቀች ሁላ ነበር። አንዳንዴ ስትደነግጡ የምትስቁት ሳቅ አለ አይደል? ብዙ ነገር አለ። ስትደነግጡ ወይ ታለቅሳላችሁ ወይ ብቻ ከባድ ነው። ምክንያቱም በጣም አስፈልጋታለሁ የምትፈልገው ሀና ሳባ የእህትነቷንም አትፈልግም፣ ምንም አትፈልግም። የምትፈልገው የውርሱን ወረቀት ብቻና ብቻ ነው። ምክንያቱም ይሄ ሀብት የሚገባው ለእናቴ ነው ትላለች። እንግዲህ እናትየዋም በየደቂቃ ሀና ጋር እየደወለች ምን ላይ ደረስሽ፣ ምን ያደረግሽ እያለች ትጠይቃታለች። ከዛ እኔ ከእናትየዋ ጋር እኔ እንጃ ምን አይነት ንክኪ እንዳላቸው የማውቀው ነገር የለም። ብቻ እናትየዋን የበለጠ በየደቂቃ ስትደውል እያስጨነቀቻት ያለችው ሀና እንግዲህ ስለዚህ ሀናም እያሰቃየቻት ነበረ ሳባን ማለት ነው። በረሃብ እየቀጣቻት ነበረ። በብዙ ነገር አንቃ እያስፈራራቻት ነበረ። ጸሐፊ ትላታለች፣ ታመነጫጭቃታለች። በጣም ብዙ ነገር እያደረገቻት ነበረ። ነገር ግን ያው ትሰማለች፣ ያው መናገር ነው የማትችለው። መንቀሳቀስ ነበር ያልቻለችው። አሁን ተንቀሳቅሳ ከቤቱ ወጥታለች። ያው ሰራተኛዋ ትንሽ ምግብ በሰጠቻት በሱ ብርታትም ተነስታ ከቤት ወጥታ ሄዳለች። ነገር ግን ሳባና ሀናና ሰራተኛዋም ፍለጋ ወጥተው ነበረ። ያው ጫካ ውስጥ የሆነ ጫካ ነገር አግኝታ እዛ ውስጥ ተደብቃ አሳልፋቸዋለች። ነገር ግን አሁንም የሀና እናት እየደወለች ነገሮች ጥሩ እየሄደ እንደሆነ ሀና እየዋሸቻት ነው። ትኮሪብኛለች ምን እያለቻት ነው። አሁን ግን ያው ሳባ ደግሞ አሁን ከባድ ችግር ውስጥ ናት ያለችው። ምክንያቱም ያው ሄደች ሄደች ያው ስትሄዱ ያው ህመም አለ፣ መናገር አትችልም። በግድ በአንዴ በዳዴም በምንም እየሄደች ነው ከእነሱ ያመለጠችው። ከእነሱ ብታመልጥም ግን አሁንም ሌላ እንግዲህ ጠላት ይሁን ምን ይሁን መንገድ ላይ እንግዲህ ወሊያ ግዛት ሊሆን ይችላልም እንዲሁም ደግሞ እንደ ቤቲ ሊደፍራትም ሊሆን ይችላል። አላቅም ብቻ ግን በጣም ችግር ውስጥ ሆና ነው ያለቀው። ቀጣይን እየጠበቅኩ በጉጉት ነው እየጠበቅኩ ያለሁት ማለት ነው። ምክንያቱም እሱ እንትን ሲላት ሲይዛት ነው ያለቀው ማለት ነው። ስለዚህ ሳባ ምን እንደሚገጥማት ወይም ልጁ ጥሩ ልጅ ሆኖ ወይም ደግሞ ፊቷን ሲያው አውቋት የሚረዳትና የሚያግዛት ይመስለኛል። እናንተ ምን ይመስላችኋል? ሀሳብ አስተያየታችሁን በ comment ላይ ጻፉ።